ሰላም ለእናንተ ይሁን። 60 ሰው አግኝቻለሁ፣ ይበቃኛል። 62ኛ ሰው ገብቶልኛል። 57 ሆነ ወርዶ፣ ወይኔ ትቀንሱብኛላችሁ። 56 ሆነልኝ ወጥቶ፣ 54 ቀነሰ። ለምንድን ነው የምትገቡት? ለምንድን ነው የምትወጡት? ሰላም ለእናንተ ይሁን። እንደምናችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ ብያለው። ጤና ስጥልኝ። ዛሬ አጫጭር መረጃዎችን ወደ እናንተ በማድረስ አብረን ትናንሽ ነገር እንላለን። መቼም አንዳንድ ሰዎች ፌስቡክ አይሰለችም ይላሉ፣ ደጋግሞ ይጽፉልኛል በ private፣ አይሰለችህም እንዴ አንተን ይላሉ። እነሱ እኔን ያዩ ሰዓት አልሰለቻቸውም መሰለኝ። በጣም የሚገርመኝ ሰው ለራሱ የሚያደርገውን ነገር ለሰው ለምን እንደሚጠይቅ ግራ ይገባኛል። እኔም ፌስቡክ ላይ ባዩኝ ሰዓት እነሱ ፌስቡክ ላይ ነበሩ። ፌስቡክ ላይ ካሌሉ ምን ሰዓት ነው እኔን ፌስቡክ ላይ የሚያዩኝ? እስኪ ወንድሞቼ። እና አንዳንዱ የራሱ ጭንቅላት ለሰው ማስጨንቀውናል፣ ሰውም ለምን ይጨነቃል ብሎ ይናደዳል። አንተ ለውጥ ልታመጣ ነው? አንተ ስለ ጮክ የኢትዮጵያ መንግስት ሊቀየር ነው? አንተ ስለ ጮክ ነው መሪዎች የሚቀየሩት? አንተ ስለ ጮክ ነው ፖለቲከኞች የምትፈለውን ነው? ዝም ብለህ አትርከም የሚሉ ቃላቶች በጣም ይገርሙኛል። ከሚገርሙኝ ቃላቶች ውስጥ ናቸው። እንደ እብደትም ይቆጥራሉ። ሰው አብዶ እዚህ ላይ እንደሚቀመጥ ርዕሱን አስቀምጫለሁ እዛ ላይ፣ ርዕሱን አንብቡት። ለማንኛውም ወደ ዛሬ ወደ ገደለው ስገባ የአንድነትን ጉዳይ ነው እኔ የምሰብከው። ምን ጊዜ የእኔ መሪ መፈክር ሰብኮ እንደለያዩን ሰብከን እናገናኛለን ወይም እናስታርቃለን ነው። ይህንን ትምህርት መሰጣጣት ከጀመርን ግፋ ብል ወር ባልሞላ ጊዜ በ community ውስጥ ደስ የሚሉ በግለሰቦች ላይ የተለያየ አመለካከቶች ለውጥ ማየት በመጀመሬ በጣም ደስተኛ ነኝ። እንደምትመለከቱት እንደ ምሳሌ ለሌሎችም ምሳሌ መሆን የሚችለው ብዬ በካናዳ አንድ city ላይ የኦሮምኛ ተናጋሪ ኦሮሞ ማህበረሰብና የአማርኛ ተናጋሪ ኢትዮጵያኖች ኢሬቻ ላይ ያለቁትን ወንድሞቻችን መታሰቢያነት ንፍሮ ቀቅለው ለማስታወስ ባሰቡበት ጊዜ የአማርኛ ተናጋሪ community መሪዎችና የኦሮሞ community መሪዎች ጋር ይህን ፕሮግራም አንድ ላይ ለማክበር ሲፈልጉ ሁለቱ የ community መሪዎች ህዝቡን ለማገናኘት ውስጣቸው ደስተኛ አልነበረም ነው ያሉኝ የአካባቢ ልጆች ሲጠቁሙ። ከዛ በኋላ ለምንድን ነው እነዚህ community ዎች ይህም በደስተኛ በፈቃደኝነት ማድረግ ሲገባቸው አንድ ላይ community ውን ማሰባሰብ አልፈለጉም ከሚል ሁለት አንድ የኦሮሞ community ኢንተርኔቱ ነው። ምን ይደረግ ምን ይደረግ፣ እሱም ምቀኛ ነው እንደ ሰይጣንና ኢንተርኔቱ ነው slow ሲሆን የምትወጡት። ገባ ተመለሱና ግቡ። አሁን እነዚህ community ካናዳ community መሪዎች ምን አረጉ? አንድ እንደኔ የኦሮሞ ተወላጅ የሆነና ከኦሮሞ ብሔር የሆነና ሌላ ኢትዮጵያዊ አማርኛ ተናጋሪ ልበል፣ ምክንያቱም አማራ ይሁን ወላይታ ይሁን አፋር ይሁን ጋምቤላ ይሁን ብሔሩ ስለማይታወቅ አማርኛ ተናጋሪ ከሆኑ ኢትዮጵያኖች ጋር community ውን ለብቻ ትቶ የ community መሪዎቹን leader ኦቹን አስቀመጡና በራሳቸው ጊዜ በቤተ ክርስቲያን እንኳን ይሄ ፕሮግራም እንዲነገርላቸው ኦሮምኛ ቤተ ክርስቲያን ተናጋሪዎች ጋር፣ አማርኛ ቋንቋ ተናጋሪዎች ጋር ቤተ ክርስቲያን ማስታወቂያ እንኳን እንዲነገርላቸው ፖስተሮች ቢለጥፉ የቤተ ክርስቲያን መሪዎችና የሁለቱም ቤተ ክርስቲያን መሪዎች ማስታወቂያውን እንኳን ሊነግሩላቸው አልፈለጉም። እዛ ቦታ ላይ እንዲህ አይነት ፕሮግራም እንዳለ ለህዝቡ እነሱ ኃላፊነት ወስዶ ቀስቅሶ ህዝብን ማገናኘት ሲገባቸው እዛ ቦታ ላይ ይህን ፕሮግራም እንኳን ፖስተሩን እንኳን ለመበተን ፈቃደኛ እንዳልነበሩ ነው የነገሩኝ። እዛ አካባቢ ይህን ፕሮግራም ያዘጋጁ። ከዛ ልጆቹ ምን አደረጉ? የራሳቸውን initiative ወስዶ ኦሮሞ የሆኑትን ኦሮሞ ወንድሞቻቸውን ሄዶ በማናገር፣ አማርኛ ተናጋሪ የሆኑ አማርኛ ተናጋሪ ቋንቋ ተናጋሪ ወንድሞቻቸውን በማናገር የኢሬቻ በዓል ላይ ያለቁ ወንድሞቻቸው የሻማ መብራት event ለማዘጋጀት ምንድን ነው ያደረጉት? ህዝቡን በራሳቸው community ው መሪዎችን ትተው፣ የሁለቱንም community መሪዎች ትተው በራሳቸው ህዝብ ለህዝብ እንቅስቃሴ አድርገው ቆንጆ ፕሮግራም አዘጋጁ። እዛ ፕሮግራም ላይ ምንድን ነው ያደረጉት? የኢትዮጵያ ባንዲራ እንደ አገር፣ የኦሮሞ community ባንዲራ አርማ እንደ አርማ አድርገው፣ የካናዳን ባንዲራ አድርገው አንድ ላይ አቁሞ እሳትና ጭድ እንደማይሆኑ አሳይተው የንፍሮን ፕሮግራም ለለቅሶ ወይም ለሐዘን የተሰበሰቡት እርስ በራሳቸው ተላቅሰው ነው የተሳሳሙት። የጠፋ ወንድሙ ከቤት የጠፋ፣ መጽሐፍ ቅዱስ ላይ አንድ ወንድሙ ጠፍቶ ሲመጣ አልቅሶ ተቃቀፉ ይላል አይደለም? አንድ ቦታ ላይ የመጽሐፍ ቅዱስ አገልጋይ ባልሆንም እችን ቃል ሰምቻለሁ። እንደዛ ንፍሮውን ትቶ እነሱ እንደ ሌላ አገር ዜጋ፣ እንደ ሌላ ውስጣቸው ምናል አንድነት እንደጠማቸው፣ ምናል መለያየት እንደጎዳቸው፣ ምናል ውስጣቸው አንድ ላይ መሆን እንደሚፈልግ እዛ ቦታ ላይ ያረጋገጡበት event ነበረ የተካሄደው። ሁለቱ እዛ የተገኙት ተቃቅፎ አልቅሰው የንፍሮ ፕሮግራም ወደ ሌላ ፕሮግራም ተቀይሮ በደስታና በእልልታ ላይለያዩ ቃል ገብተው ተለያዩ። ይሄ ምርጥ ተሞክሮ ለሌላ አካባቢ ለሚኖሩ community ዎች የህዝብ ለህዝብ ግንኙነት በማጠናከር leader ኦችን ወይ ከጨዋታ ውጪ ማውጣት ወይ ወደ ጨዋታው መመለስ እንደሚቻል የካናዳ አንድ city ያመላከቱት ምሳሌ ነው። የ community መሪዎች ለምንድን ነው ህዝብን ለህዝብ ማገናኘት የማይፈልጉት ብዬ ሳስብ ሁለት ነገር እዛ ላይ አስቀምጫለሁ። መሪዎች እውነት ህዝብ ለመምራት ነው፣ ህይወታቸውን ሊመሩበት ነው? የእምነት አባቶች እውነት እግዚአብሔር ቤትን ሊያገለግሉ ነው ወይስ ራሳቸው እንጀራ አድርጎ ሊገለገሉበት ነው የሚለው ለእኔ ጥያቄ ስለሆነ ነው ጥያቄውን ያቀረብኩላችሁ። ጥያቄውን ወደ እናንተ ያመጣሁት ለዚህ ነው። እውነት ህዝብ ለማገልገል ነው። ምክንያቱም ጌታቸው ረዳ ጠዋት ሰይፉ ፋንታሁን ላይ ትናንት ነው ምናምን ጠይቆት ሁል ጊዜ እንግዲህ ለህዝብ ህዝብ የሚፈልገውን መረጃ እንደውልልሃለን ስለው ምንም ማለት አይደለም፣ ይሄማ እንጀራዬ ነው አለው። ለካ መሪዎች ለእንጀራቸው እንጂ ለህዝብ ለማገልገል ፈቃደኛ ሆኖ አይደለም ብዬ ሌሎች ጋም ይሄ ነገር ሊኖር አይችልም ወይ ከሚል ጭንቅላቴ ውስጥ ገብቶ ነው። ፖለቲከኞች ፖለቲከኛ የሚሆኑት ህዝብ ሊያገለግሉ ነው ወይስ እንጀራቸው አድርጎ ስለሚሰሩ ነው? የእምነት አባቶች እውነት ቤተ እግዚአብሔርን ሊያገለግሉ ነው ወይስ ራሳቸው እንጀራ አድርገው ሊገለገሉበት ነው የሚለውን ለእናንተ እንደ አይምሯችሁ ውስጥ ጥያቄ እንዲሆን ነው ያቀረብኩት። ስለዚህ በየቦታው የሚደረገው የህዝብ ልዩነት ህዝቡ ሳይሆን የፖለቲካ መሪዎችና የእምነት አባቶች፣ በፖለቲካና በእምነት አባቶች መካከል የሚደረግ የህዝብ ልዩነትና የህዝብ ክፍፍል የፈጠረው ታሪክ የማይለያቸው፣ ታሪክ የሚጠይቃቸው የፖለቲካ elite ኦችና የእምነት አባቶች በጥቁር አሻራ ላይ የኢትዮጵያኖች የመከፋፈል፣ እንዲህ የመለያየት ምክንያቱ እነሱ ናቸው ብዬ ከካናዳ ምሳሌ መውሰድ እችላለሁ። እንደውም አሉኝ አንድ ጊዜ ካናዳ ላይ አንድ የኦሮሞ leader ሁለቱ community ዎች አንድ ላይ ሰልፍ እንዲወጡ ስለቀሰቀሰ በስብሰባ ላይ ትችት ቀረበ ነው ያሉኝ። ትችት ቀረበበት። ለምን ከኛ ፍቃዱ ውጪ አንድ ላይ ስብሰባ ሰላማዊ ሰልፉ እንዲሄድ ፈቀድክ? Community ውን በ remote control እነሱ ለማሰር ስለተዘጋጁ ማለት ነው። ከዚህ በፊት ብያለሁ። የ community ው ሁሉም community አንድ ላይ ሲታጠፍ ወንበር ሊታጠፍ ነው። አንድ ወንበር ሊቀር ነው። አንድ ወንበር፣ ሁለት ወንበር፣ ሁለት ስራ አስፈጻሚ የሆነ፣ ሁለት ቀረጥ ከፋይ የሆነ፣ ሁለት bill የሆነ አንድ bill ሊሆን ነው። እነዚህ ሁለት bill የሚከፋፈሉት ደግሞ ፖለቲካውን ራሳቸው ሊኖሩበት እንጂ ህዝብን ላያኖሩበት ያልፈለጉ elite ኦች እንዳሉ ልንረዳ ይገባል። ይህን part ሳነሳ በጣም የሚናደዱ ሰዎች እንዳሉ አውቃለሁ። በጣም የሚናደዱ፣ በጣም የሚበሳጩ፣ አንተ በዛሬ ስንት ዓመት አብሮ የኖረውን community ያልኖረውን community ልትቀላቀል ትፈልጋለህ፣ ለምን ትቃዣለህ የሚሉ አሉ። አንዳንዶቹ እኛ አንፈልግም የሚሉ አሉ። እኔ ፈለጋችሁም አልፈለጋችሁም ከመናገር አልቆጠብም። ምክንያቱም ካናዳ ላይ አይቻለሁ በአጭር ቀን ውስጥ የተደረገውን ፌስቡኬ ላይም post አድርጌያለሁ። እንደ ጌታቸው ረዳ ህዝብ ለህዝብ እሳትና ጭድ እንዳልሆነ ተላቅሶ ተቃቅፈው በዓላቸውን የሞቱ ወንድሞቻቸውን አስበው ራሳቸውን በደስተኛ ሆነው ስልክ ተለዋውጠው ከአሁን በኋላ ላይለያዩ ቃል ገብተዋል። ስለዚህ እንደዚህ አይነት ነገሮች የማ ችግር ነው? የተመሪው ነው? የመሪው ነው? ለመለያየታችን ማን ነው ተጠያቂ? የህዝብ ችግር ነው? የፖለቲከኞች ችግር ነው? አንድ ሀገር ላይ የተወለድን፣ አንድ ሀገር ላይ የኖርን፣ ተጋብተን አብረን የምንኖር ቤተ ክርስቲያንን ሰነጠቁ፣ በቋንቋ ለያዩ። አንድ ወንድሜ ይህን part ልለፈው፣ ይብሰልና ይምጣ፣ ያኔ ነው የማነሳው። አሁን ልለፈው። ስለ ሃይማኖት የተነሳውን ነገር አይቻለሁ እና ልለፈው። በስሎ ሲመጣ እኔም ወይ ለመተቸት ወይ ለመተቸት ዝግጁ ስለሆንኩ ማለት ነው። ስለዚህ በሚደረጉ የህዝብ ለህዝብ ግንኙነት ከኛ በላይ ግንባር ቀድሞ ይህንን ታሪክ መስበክ ያለባቸው የእምነት አባቶችና የ community መሪዎች ነበሩ። Community መሪዎች ነበሩ አንድ ላይ ውለው እኛን አንድ ላይ ማምጣት የነበረባቸው፣ የለያዩንም እነሱ ስለሆኑ። አሁን ግን ህዝቡ ምን አደረገ? መለያየታችን ለእልቂት እንጂ የጠቀመን የጎዳን ያተረፍነው ምክንያት የለም ብለው community ውን ነጥለው community መሪዎችን ለብቻ አስቀርተው ህዝቡ እየተቀላቀለ ነው። ይሄ ሊበረታታ ሊደገፍ የሚገባ፣ ወያኔን ለመጣል ታንክ መግዛት የማያስፈልግ፣ ኢትዮጵያኖች በአንድ ድምፅ ማዜም ሲጀምሩ ኢትዮጵያዊነችም ስንል ኦሮሞ ኦሮሞነቱን ይርሳ ማለት አይደለም። እንደ ብሔር አማራ አማራነቱ ይርሳ አይደለም። እንደ ብሔር ትግሬ ትግሬነቱን ይርሳ አይደለም። እንደ ብሔር አፋር አፋርነቱን ይርሳ አይደለም። ብሔርህን ይዘህ ኢትዮጵያውን የሚከለክል ምንም አይነት ምክንያት የለም። አንድ ላይ የአንድ ሀገር ዜጎች ሆነን አንድ ላይ ማዜም፣ አንድ ላይ መጠየቅ፣ አንድ ላይ መታገል፣ አንድ ላይ ማህበራዊና ኢኮኖሚያዊ እሴታችንን መገንባት የሚከለክለን ምንም አይነት ምክንያት የለም። ምክንያቱ የእምነት አባቶች፣ የፖለቲካ leader ኦች የሚያደርጉት የከፋፍለህ ግዛ የኢኮኖሚ መኖሪያ አድርገውት ነው የኢትዮጵያን ሕዝብ። ይህንን ነው ያደረጉት። ወያኔ እንደምታደርገው ሰዓት እላፊ ያስተላለፍኩት ለህዝብ ሰላም ለመጠበቅ ነው ብላ ፕሮፓጋንዳ ራሷን ልትጠብቅበት፣ የራሳቸውን ህይወት ለመጠበቅ እንጂ የህዝብ ደህንነት ለመጠበቅ ቢሆኑ ኖሮ ራሳቸው ከስልጣን ይለቁ ነበር። የህዝብን ደህንነት ለመጠበቅ ቢሆን ኖሮ እራሳቸውን ደህንነት ለመጠበቅ ነው የሰዓት እላፊ የኢትዮጵያ ህዝብ ላይ ያስተላለፉት። ግን የህዝብ ደህንነት ለመጠበቅ ነው ነው የሚሉት። የውጭ ፖለቲከኞችም ቤተ ክርስቲያንና community ን የሚከፋፍሉት leader ኦቹ ለብቻ የሚፈልጉት ego ውስጣቸው ስላለ ነው። ቤተ እግዚአብሔርን ለማገልገል ሳይሆን፣ community ውን ለማገልገል ሳይሆን ራሳቸውን ሊያገለግሉ ፈንድ ማሰባሰቢያ ወይም bill መክፈያ ወይም ሊኖሩበት የሚያደርጉ የፈጠራ ego ነው ብዬ ነው የማምነው። ይሄ ነው ምክንያቶቹን የምረዳቸው። ይሄን part ስናገር የምትናደዱ፣ ይሄ ቅዠታም የምትሉ ነገር ሊኖር ይችላል። አልቃዠውም፣ አላበርኩም። ከልምዴም ደግሞ አውቀዋለሁ። 20 ዓመት የ community ስራ ሰርቻለሁ። ማንም ኢትዮጵያ ውስጥ ያለ የኢትዮጵያ ሕዝብ ዲያስፖራ ባያቀኝ መስፍን ፈይሳ ማን እንደሆነ በግልጽ ያገኛል። ዋሽቼ የምሰብካችሁ community ውስጥ የሚደረገው በደንብ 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 20 ዓመት ሰርቼበታለሁ። ዶክተሬት ባላገኝበት፣ ፕሮፌሰርነት ባላገኝበት ትልቅ ልምድ ግን አካብቼበታለሁ። የሰዎች ego ህዝብን ለመከፋፈል፣ ቢሮ ለመክፈት፣ እየተከፈሉ ለመውጣት፣ ለመቀላቀል ግን ምናል እንደማይፈልጉ ተረድቻለሁ። እሱ ልምዱ አለኝ። ወያኔ ደግሞ በዚህ ባህሪ እየተካነች ነው ለመከፋፈል። አንድ ቢሮ ውስጥ፣ አንድ የመንግስት ተቋም ቢሮ ውስጥ ሰራተኞች እንኳን ተግባብቶ ከስራ አስኪያጁ እስከ ታች ጽዳት ሰራተኞች ተግባብቶ ተስማምቶ የሚሰራ መስሪያ ቤት ካለ ወያኔ ጥርጣሬ ውስጥ ስለምትገባ ትበውዛቸዋለች፣ ቢሮውን ትበውዛለች። ያን መስሪያ ቤት ወይ ስራ አስኪያጁን ታነሳለች፣ ወይ ሰራተኞቹን ከዛ ትቀያይራለች። ጭር ስል አልወድም የሚል መንግስት ስለሆነ ማለት ነው። ጭር ሲል አይወድም፣ ይፈራል፣ ይደነግጣል። እንዴት ነው እነዚህ ሰራተኞች የተግባቡት? አንድ ላይማ ተሰብስቦ ወደ ምሳ ወደ ሻይ ረፍት ከወጡ እንቅልፍ አይተኛም። እዛ ውስጥ ወይ አንድ ጽዳት ሰራተኛ ደህንነት አለ፣ ወይ ደግሞ አንድ ተላላኪ ደህንነት አለ። ስለዚህ ሰራተኛው ከስራ አስኪያጁ እስከታች ያለው መግባባታቸውን፣ በአንድ ድምፅ ማውራታቸውን፣ አብሮ ተቀናጅቶ መስራት መጀመራቸውን የሚያይ የወያኔ ስርዓት ከመንግስት መስሪያ ቤት ጀምሮ ይከፋፍላል። እዛ ውስጥ ሰራተኛው ምን እንዲሆን ነው የሚፈልገው? ሰላም ዋልክ፣ እንዴት ነህ፣ ደህና ነሽ ብሎ ብቻ ቢሮ ገብቶ እንዲወጡ ነው የሚፈለገው እንጂ ተፋቅረው እንደ አንድ ኢትዮጵያዊ ተሳስቀው አብሮ በልተው አብሮ ጠጥተው ስቀው ቢሮ እንዲመሩ ወያኔ አይፈልግም። ይሄ እስከ ዲያስፖራ ድረስ የተዘረጋ ወያኔ የሚፈልጋቸው ስራ ውጪም ሀገር በከፍተኛ ደረጃ እስከ ሃይማኖት አባቶች የሄደ ጉዳይ ነው። ስለዚህ ይህን ስርዓት እውነት ስርዓቱን ከስልጣን ለማውረድ የምንታገል ከሆነ አንድነታችን ላይ ምንጊዜም ግንባር ቀደም አድርጌ የማዜመው ይሄንን ነው። ማንንም ለመጥላት፣ ማንንም ለማንቋሸሽ፣ ማንንም ego ኖሮብኝ እከሌ እንዲህ ነው ፊት ለፊት የምናገረውን ፊት ለፊት እናገራለሁ። ፊት ለፊት የማልናገረውን ራሱን እንዲያዩ የምፈልገውን ደግሞ በገስ አወራለሁ ማለት ነው። ጠቅለል ባለ መልኩ ጉዳዩን አብራራለሁ። ስለዚህ እንግዲህ እንደምትመለከቱት የወያኔ መንግስት በጀዋር መሐመድን ገንዘብ ላኪ አድርጎ 17 ሰዎችን የኦነግ ስልጠና አቀነባባሪና መልማይ ብሎ ፍርድ ቤት አቅርቧል። ጀዋር መሐመድ የኦነግ የአሜሪካ መሪ አድርጎ ሾሞ ማለት ነው። ይሄ አሁን ህዝባዊ አመፅ ተመልሶ ከከሰመ፣ ተመልሶ ከቆመ የኢትዮጵያኖች ግድያና ሰቆቃ አሁን ከነበረው በላይ በውስጥ ውስጥ እልቂቱ ከፍተኛ ይሆናል። እሱ የኔ ስጋት ነው።
ይሄንን የተወሰነ ህዝብ እያስገደልን፣ የተወሰነ ህዝብ እያሳሰርን፣ በተወሰነ ጊዜ ደግሞ ወሮ ወሸባ እያልን ዜጎችን ለጥቃት ለወያኔ ስርዓት እንዲያልቁ ማድረግ በዚህ አይነት መልኩ የሚቀጥል ከሆነ እኔ ከፍተኛ ስጋት አለብኝ። ወያኔ ደግሞ የሚቀጥለው የውጭ ዲያስፖራ በተለያየ ወንበርና በተለያየ ጠረጴዛ ላይ ቁጭ ብሎ በዚሁ መልኩ የሚጮው ከሆነ፣ በዚሁ መልኩ የሚቀጥል ከሆነ ወያኔ 100 ዓመት ትቀጥላለች። ስለዚህ የሃይማኖት አባቶች፣ የፖለቲካ ኤሊቶች ለህዝብ አገልግሎት ከሆነ፣ የእግዚአብሔርን ቤት ለማገልገል ከሆነ እውነተኛ አገልግሎት ይስጡ። መከፋፈሉን ይቱ። በጎሳ፣ በመንደር፣ በቀዬ፣ በቀበሌ የሚለውን የወያኔን ስትራቴጂ ሰብረው ወደ አንድነት ህዝቡን ለማምጣት ይስበኩ፣ ይስሩ። ያ ነው ወያኔ መጣል የሚችለው። ታንክ አያስፈልግም። እኔ ብርሃኑ ነጋም ብሆን የመጀመሪያ የምሰራው ወያኔን ለመታገል ታንክ ገዝቼ በረሃ ከምገባ መጽሐፍ ቅዱስ ወይ ቁርአንን ይዤ ወያኔ የምትጠላውን part ነበረ የምሰራው። እሷ የምትጠላው part ምንድን ነው? አንድ ቢሮ ውስጥ እንኳን ሰራተኛ እንዳይግባባ የምታደርገውን ስራ ሰራተኛው እንዲግባባ፣ community ው እንዲግባባ፣ community ው አንድ እንዲሆን እሱ ላይ ነበር የምሰራው። ምክንያቱም ወያኔ እንቅልፍ የላትም የዛ ጊዜ። ህዝብ ሲስማማ አትወድም። ህዝብ ሲጣላ፣ ሲከፋፈል፣ ቢሮ ውስጥ ያለው ልዩነት ሲፈጥር ወያኔ ደስተኛ ነች። ጭር ሲል የሚወድ ስርዓት አይደለም። ጭር ሲል ስጋት አለው። አንዳንድ ጊዜ መለስ ዜናዊ ያለው ነገር ትዝ ይለኛል። ሳቁ ስለሚናገሩ ማለት ነው ወያኔዎቹ። ኦፒዲኦ ጸጥ ካለች አደጋ ነው ይል ነበረ። ኦፒዲኦ ጸጥ ካለች፣ ጸጥ ብላ ስራዋን መስራት ከጀመረች፣ ውስጣቸው ሽኩቻ ካሌለ፣ ውስጣቸው መካሰስ ካሌለ፣ ውስጣቸው complain ማቅረብ ማመልከቻዎች ወደ ጠቅላይ ሚኒስቴር ቢሮ በክስ ካልበዙ ኦፒዲዮን እንደ ጠላት ይፈሩ ነበረ። ለምን? አንድ የሆነ ህዝብ አንድ አደጋ ያመጣብናል ብሎ ስለሚያምኑ። ተመልከቱ፣ የራሳቸውን ፓርቲ ለራሳቸው የሚላላኩትን የሚልኩትን ፓርቲ እንኳን በዚህ መልክ ነበረ የሚያዩት። እውነት ለመናገር ማንም ደግሞ ከኔ በላይ የወያኔን ባህሪ ውስጣቸው ቁጭ ብሎ አውቃለሁ የሚል የኦሮሞ ዲያስፖራ እዚህ ፊት ወጥቶ ይናገር። እኔም አውቃቸውናል። እኔ ኦፒዲዮንና ወያኔን ኪሳቸውን እንማቀውናል እዚህ ቀርቤ አውቀዋለሁ የሚል community ጁነግዲ ሳዶ maybe ወጥቶ ከኔ ጋር ሊናገር ይችላል። እሱም ያቀኛል፣ እኔም አውቀዋለሁ። አልዋሽም፣ ፊት ለፊት ነው የምናገረው። ጁነግዲ ሳዶ maybe እሱም በርቀት ነው የሚጠብቁት። እኔ ግን ኪሳቸውን ነበረ የማውቀው፣ ወያኔንም ኦፒዲዮንም። ራሴን ጉራ ለመንዳት አይደለም። አንድ ሰው እስኪ በፌስቡክ ወጥቶ አገር ቤት የነበረ፣ እኔ መረጃዎች በሻንጣ ሙሉ አለኝ፣ አልዋሽም። እንዲህ እያሳዩአችሁ ማውራት እችላለሁ። ለዚህ ነው አፌን ሞልቼ የመናገርም የምችለው። ለህዝቤም የከፈልኩትን መስዋዕትነት አውቃለሁ። ዲያስፖራ መጥቼ አይደለም ስለ ህዝቤ የምለፈልፈው። ስለ ኦሮሞ ህዝብ የማውቀው ዲያስፖራ ሆኜ አይደለም፣ ኦሮሞ ህዝብ አገልግዬ ነው የማውቀው። ያውቃል የኦሮሞ ህዝብ የከፈልኩለትን መስዋዕትነት። Maybe ለህዝብ ማገልገል ፖለቲከኛ ብቻ መሆን ነው ወይ ዶክተር ብቻ መሆን ነው ወይ ፕሮፌሰር ብቻ መሆን ነው እውቅና የሚሰጥ መስፍን ተብሎ ከሆነ አላቅም። እሱ እድል ነስቶኛል ዶክተርና ፕሮፌሰር አለመሆኔ። እንደ ህዝብ አገልግሎት ግን ለህዝቤ አፌን ሞልቼ መናገር እችላለሁ። ማገልገል ያለብኝን አገልግያለሁ። አንድ ሬሳ በጋሪ ከነማስረጃ አለኝ። በጋሪ አንድ ሬሳ ብቻዬን ተሸክሜ የቀበርኩበት ጊዜዎች ነበሩ።
ለህዝቤ ከዚህ በላይ ማገልገል አልችልም፣ ይሄንን አገልግያለሁ እኔ የሚል ፖለቲከኛ መጥቶ እኔ ፊት ቆሞ ይናገር። ህዝብን በማገልገል ከሆነ አገልግያለሁ። ለዛም ነው አፌን ሞልቼ ያለምንም ፍርሃት እምናገረው። ስለዚህ የወያኔ ባህሪ ህዝብ ሲስማማ አትወድም። አንድ መስሪያ ቤት ውስጥ ስምምነት ካለ አትወድም። አንድ community ውስጥ መሪውን የሚወድ ህዝብ ከተፈጠረ አትወድም። ያኔኑ ነው መሪውን የምትቀይረው። ምክንያቱም የተስማማ ህዝብ እሷን ከስልጣን እንደሚፈነቅል ስለምታቅ። ስለዚህ አሁንም የኔ ጩኸት ወያኔን የህዝባችንን ለቅሶ ለመቀነስ ከተፈለገ ከሃይማኖት አባቶች እስከ ፖለቲካ መሪዎች፣ ከ community መሪዎች እስከ ማህበረሰብ ኢትዮጵያኖች የብሔር ብሔረሰብነቱን አክብሮ ኢትዮጵያዊ ሆኖ አንድ ላይ ሲቆም ነው። ምክንያቱም ዛሬ በብሔር እየተበደለ ያለ ኢትዮጵያዊ የለም። በቋንቋው እየተበደለ ያለ ኢትዮጵያዊ የለም። በጎሳው እየተበደለ ያለ ኢትዮጵያዊ የለም። ዛሬ ሁሉም ሰው እኩል በወያኔ ጅራፍ እየተገረፈ ነው። የተለየ አጀንዳ የለንም። የተለየ ጥያቄ በዛ አገር ላይ የለንም። የተለየ ጥያቄ የሚኖረን እኔ ኢትዮጵያዊ ሆኜ መኖር አልፈልግም፣ ተገንጥዬ ሌላ አገር በመንደሬ መቆም ነው የምፈልገው የሚል እሱ ከኔ ጋር ፖለቲካም ውይይትም መናገርም ስለማልፈልግ አርጎ መገንጠል ብቻ ነው የሚችለው። ምክንያቱም መገንጠል በመሳሪያ ስለሆነ በውይይት የሚገነጠልም ከሆነ ዛሬ ግን ወያኔን ጥሎ ወደ ወንበር ነው መምጣት ያለበት። ወያኔን ለመጣል ደግሞ አንድነት ሆኖ መስራት ያስፈልጋል። ይህንን የሚጠላ የ community መሪ፣ ይህንን የሚጠላ የፖለቲካ መሪ፣ ይህንን የሚጠላ የሃይማኖት መሪ፣ ሃይማኖት መሪውም እግዚአብሔር ቤት ለማገልገል አይደለም፣ ራሱን ለማገልገል ነው። ፖለቲከኛውም እንጀራ አድርጎት ራሱን ነው የሚያስተዳድርበት። Community መሪውም ራሱን ሊያስተዳድርበት ነው። የዚህ መድኃኒት ምንድን ነው? ከካናዳ መማር ነው። ከካናዳ ህዝቦች መሪዎቹን ትቶ ምን አረጉ? እራሳቸው ተገናኙ። ከዛ ወይ ወደ እነሱ ይመጣሉ ወይ እነሱ ይቀራሉ። መሪዎቻችን እንደዚህ ማድረግ እንችላለን። ከአሁን በኋላ ህዝብ የሚመራ መሪ ሳይሆን ህዝብ የሚመራው መሪ ነው መፍጠር ያለብን። ህዝብ የሚመራ መሪ፣ ህዝብን በ remote የሚያሽከረክር መሪ ሳይሆን ህዝብን የሚፈልገው ህዝብ የሚመራው መሪ በየቦታው መተካት አለበት። ለህዝብ አንድነት የሚታገል፣ በጋራ ሊያገናኘን የሚታገል ህዝብ መሪዎችን መፍጠር አለብን። እንግዲህ በዚህ ምክንያት ጥቃቅን ጥቅማ ጥቅሞች የሚቀርቡባቸው ሰዎች ይህን ቃል ሊሰሙ አይፈልጉም። እነሱም የራሳቸው ቲፎዞ አላቸው፣ የራሳቸው ካድሬ አላቸው፣ የራሳቸው guard አላቸው። ዘመቻ ሊያካሂዱ ያካሂዳሉ። እኔ በሱ አይበርደኝም፣ አይሞቀኝም። ምክንያቱም ዲያስፖራ ላይ ያለው የከፈልኩትን መስዋዕትነት እኔ ፊት ቆሞ እኔ ለኦሮሞ ህዝብ ወይም ለኢትዮጵያ ህዝብ፣ ለኦሮሞ community ይሄን ያህል ከፍያለሁ ብሎኝ እኔን ሊያሸማቅቅ የሚችልበት ምንም ምክንያት ስለሌለ፣ ስለዚህ ሁለት ጥቆማዎችን ሰጥቼ እወርዳለሁ። አንደኛው ጥቆማዬ ኮሎኔል ደመቀ ዛሬ በዋስ እንደሚፈታ የባህር ዳር ፍርድ ቤት ውሳኔ አስተላልፈዋል የሚል ሰምቻለሁ። ይሄ እውነት ከሆነ ግን ፍርሃት ነበረብኝ፣ ፍርሃት አለብኝ። ወያኔ እውነት እንዴት በጥቂት ጊዜ ለኮሎኔል ደመቀ የዋስትና መብት የፈቀደችው? እውነት የወያኔ ፍርድ ቤት ሰው በመግደል ወይም በአሸባሪ ስልክ ነው እያወራሁት ያለው። በዚህ በአጭር ጊዜ ፈቀደች ብዬ የራሴን ጥርጣሬ ሳስብ ወያኔ መሰሪና ተንኮለኛ ነች። ምክንያቱም ህዝብ ውስጥ ስላለ ምንም ማድረግ ስላልቻሉ ፈተው ከቀን በኋላ ጠብቆ ወይ ሊገሉት ወይ ደግሞ አጋጣሚውን ጠብቆ ሊወስዱት እንጂ እኔ እውነት ወያኔ በራሷ ፍርድ ቤት ለኮሎኔል ደመቀ የዋስትና መብት ፈቀደች ወይ ብዬ እንቅልፍ አጥቻለሁ። ይህንን አስቡት። ወይ ውጪ ላይ ሆና ልትገለው ነው። ምክንያቱም ዋስትና የለውም ካሁን በኋላ ውጪ ላይ ለመንቀሳቀስ። Community ው ግን ይሄ ሰው ከወጣ ተከቦ ከወያኔ አይን ሊጠበቅ የሚገባ ሰው እንጂ እኔ ወያኔን አላምንም። እውነት በዋስትና ፈታ ይሄ ሰው በሰላማዊ ዛች ሀገር ላይ እንዲኖር ትፈቅዳለች ብዬ አላምንም። ይሄ የአካባቢው community ሊያስብበት፣ ህዝቡ ሊያስብበት ይገባል። በምን አይነት ነው ወያኔ እውነት ለዚህ ሰውዬ ዋስትና የፈቀደችው? ጥርጣሬን ነው፣ ስጋቴን ነው። ወይ ወጣ ሲል አፍኖ ሊወስዱት ወይ ደግሞ ሊገሉ ስለተዘጋጁ እንጂ ኮሎኔል ደመቀ የዋስትና መብት በዚች በአጭር ቀን የተሰጠበትን በጥርጣሬ አይን እንድትከታተሉ መልእክቴ ነው፣ መልእክቴ ነው። ፍርሃቴን ነው የገለጽኩት። በሌላ በኩል አሁንም በየአካባቢያችሁ እውነት አንድነት ጠቃሚ ነው የምትሉት፣ አንድነት ወያኔን ይጥላል፣ እኛ ፖለቲከኞችና የእምነት አባቶች አንከተልም፣ እነሱ ካላስታረቁን፣ እኛ እሱ ካላገናኙን እኛ እንገናኛለን ብላችሁ የሆነ community ፕሮግራም ሲሄድ ጥሳችሁ ወደዛ ሂዱ። ወያኔን የምንጥለው አንዱ መስመር ይሄ ነው። ዋስ አልተፈቀደለትም፣ ሐሰት ነው። ካልተፈቀደ እኔ አላቅም፣ ግን በተለያየ ሁለተኛ ጥቆማ የምሰጠው ወያኔ የተወናበደ ህዝብን የሚያወናብድ ፌስቡክ ላይ post ያደርጋሉ። የፌስቡክ መልእክቶች ተአማኝነት እንዳይኖረው ለምሳሌ አይሮፕላን እንደተከሰከሰ አድርጎ ፌስቡክ ላይ post አድርጓል። ይሄ የወያኔዎች ስራ ነው። አንድ ነገር post ሲደረግ የፌስቡክ ውሸት ሰው ውሸት ነው፣ ፌስቡክ ላይ የተሰጠ መረጃ ሁሉ ውሸት ነው እንዲል ወያኔዎች ሆን ብሎ ለማዘናጋት ውሸት ማስረጃዎችን ፌስቡክ ላይ post ያደርጋሉ። ስለዚህ ማንነቱን የማታውቁት፣ background ኡን የማታውቁት፣ ጭንብል ለብሶ ፌስቡክ የከፈተውን የወያኔ አሸባሪ የፌስቡክ ጦረኞች ናቸው። ከዛም አይነት መረጃ share ከማድረግ እንድንቆጠብ ነው አንዱ መልእክቴ። ምክንያቱም አብዛኛው የኤምባሲ ተላላኪና አምባሳደሮች ፌስቡክ እንዲደናገር የሚሰሩት ትልቁ ስራ ነው። ህዝብ ፌስቡክ ላይ ዓለም መንግስታቶችን ይኸው ያልተባለውን ይኸው እንዲህ አይሮፕላን እንኳን ሳይከሰከስ ተከሰከሰ ብሎ ህዝብ የሚያስደነግጡ community ናቸው። ለዚህ ነው ፌስቡክን የምዘጋው ብሎ እንደ ማስረጃ ይጠቀማል ወያኔ። ቀልድ እንዳይመስላችሁ። እንደ ትንሽ ነገር የምናየው ለነሱ ትልቅ ነገር ነው። ስለዚህ ወያኔን ለመታገል ከሆነ ከምራችን የምናረገው ነገር ለወያኔ ፕሮፓጋንዳ የማይጠቅም መሆኑን ማረጋገጥ አለብን። Share የምታረጉት ነገር ወያኔን የምትታገሉ አካላቶች ለወያኔ የሚጠቅመውን ነገር share አለማድረግ ከፌስቡካችሁ ላይ block ማድረግ ነው። ውሸተኛ መረጃ የሚሰጥ አብሶ ጭንብል ለብሶ ማንነቱን ማታቁ አሁን አሚን የሚባል ልጅ ኦሮሞ መስሎ ነው ሳይበር ላይ የሚታገለው። አንድ ጀዋርና እስቃኤል ፕሮፌሰር እስቅኤል ገቢሳ ቢቢኤን ላይ ቀርቦ አስተያየት ሲሰጡ የኦሮሞ community የኦሮሞ ብሔር በሰላም የሚኖረውና እስላም የበላይነት የሚረጋገጠው ጀዋር ስልጣን ሲይዝ ብቻ ነው። ስለዚህ ጀዋርን እንደግፋለን ብሎ ጽፏል አስተያየቱ ላይ። ይህ ምን ማለት ነው? ወያናዊ መልእክት ነው። ተመልከቱ። ምን ብሎ ነው የጻፈው? እኛ ጀዋር ሲመረጥልን ነው የእስላም መብት የሚረጋገጠው ብሎ ነው የጻፈው። ጀዋር የሚታገለው በሱ አባባል ሙስሊሞችን መብት ለማረጋገጥ ነው። ይሄ ትልቅ ወያኔ እንደሆነ ከፌስቡካችሁ ላይ ban አድርጉት። ምክንያቱም ፎቶውን ራሱ ጭንብል ነው ያደረገው እንደ አልሸባብ እንደ አልቃይዳ። ከዛ ታች ወርዳችሁ አንድ ፎቶ ታገኛላችሁ፣ የመለስ ዜናዊ ፎቶ ጀግና አይሞትም የሚል። እንዲህ አይነት በሺዎች የሚቆጠሩ አዎ አሚን የሚባል ሮቤል በሺ የሚቆጠሩ የተለያየ nickname አውጥተው የሳይበር ጦርነት እያደረጉ ያሉ ወያኔዎች ቀን ከሌሊት ተጠምደዋል። ስለዚህ በእንደዚህ አይነትም ተደናግራችሁ ይሄ አመለካከት የጀዋር ወንድማችን ነው ብላችሁ የምታስቡም ከሆናችሁ ተሳስታችኋል። ሆን ተብሎ እንደዚህ አይነት ዘመቻ ላይ የተካፈሉ የወያኔ ካድሬዎች ስላሉ በሺዎች የሚቆጠሩ። ስለዚህ ከእንደዚህ አይነት ነገርም ከሚያደናግሩን ራሳችንን እንጠብቅ ነው እምለው። በሌላ በኩል እንግዲህ አገር ቤት ያለው ህዝባዊ ትግል በወያኔ ድል አድራጊነት በከፋፍለ ግዛ ፖሊሲ ይህንን ህዝባዊ አመፅ መልሳ ካዳፈነች አንደኛ ለህዝባችን የሞራል ውድቀት ይሆናል፣ ሁለተኛ ለወያኔ ድል ይሆናል። ኢትዮጵያ First በእሳት እምነት አለህ? በእሳት እምነት አለህ ምን ማለት ነው? አልገባኝም። በእሳት እምነት አለህ በሚሰሩት ዜና እምነት አለህ ነው ወይስ ምን ማለት ነው? በእሳት ላይ እምነት ዞሮ ዞሮ እኔ የማምነው እግዚአብሔርን ብቻ ነው። ሰው ላይ እምነት ሙሉ በሙሉ አልጥልም፣ ሰው ስለሆነ ስለሚሳሳት። እሳትም ይሁን ኦኤምኤን ከአረብ አገር ቤት የሚመጡ ዜናዎችን ስለሚቀበሉ ከሀገር ቤት የሚመጡ ዜናዎች ደግሞ አብዛኛዎቹ የወያኔ ካድሬዎችም post የሚያደርጉትን ነገር ወስዶ ዜና ነው ብሎ ከዘገቡ ስህተት ይሰራሉ ማለት ነው። ስለዚህ ለነሱም ነው ጥንቃቄው። እሳት የመረጃ ማዕከል ነው። ኦኤምኤን የመረጃ ማዕከል ነው። መረጃቸው ተአማኝነትን ያረጋገጠና ህዝብ በተአማንነት እንዲከተላቸው እውነተኝነት ላይ የተረጋገጠ ዜና መስራት የዜና ሰሪዎች ወይም ደግሞ የሚዲያው ተቋም ኃላፊነት ይመስለኛል። የአንድ ሚዲያ የራሱ ህጎች መሪዎች የሚከተሉት ስላሉት በዛ ውስጥ የሚጠቃለል ነው የእሳትም ይሁን የኦኤምኤን።
ስለዚህ እንደው ልታነካካኝ ፈልገ የወያኔ ጽሑፍ ከጾፍክ እንጂ እኔ ማምነው የመጀመሪያ እግዚአብሔርን ቃል ብቻ ነው። ሰውን 100% ስህተት አይሰራም ብዬ አላምንም። ሰው የሚሰራው በሙሉ ስህተት አለው። ስለዚህ በዚህ አይነት መልኩ የዛሬ ውይይቴን ለመረጃ ናል ከሰጠዋችሁ ዋሽቶ እንደለያዩን ሰብከን እናስታርቃለን። ዛሬ ሰሞኑ ፍቅር አሰፋ መደወል አይቻልም። እናንተም ባወያይ ደስ ይለኛልና የኔ iPad ተበላሽቶ በስልክ ነው የምጠቀመው። ቴክኒክ ስራው ከተስተካከለልኝ አሁን 31ኛ ቪዲዮዬ ነው። በዚህ በ31ኛ ቪዲዮ ድረስ 30ውንም ወይም ደግሞ ያለፉትን ካያችሁ መስፍን ራስህ እንደዚህ አይነት ስህተት አለክ፣ እንዲህ ዝም ብለህ ነው የምትጮኸው፣ አንተ የምትሰጠው ነገር አይጠቅምም፣ ለመከፋፈል ነው የሚጠቅመው፣ ኦሮሞ ላይ ነው የዘመትከው፣ አንተ ኦሮሞ አይደለም፣ አንተ ወያኔ ነህ፣ አንተ አሸባሪ ነህ። እነዚህም አስተያየቶች ሁሉ ለመቀበል አንድ ቀን ፕሮግራም ሰጥቼ ማዳመጥ እፈልጋለሁ። ምክንያቱም እኔ ጠቅላይ ሚኒስቴር መሆን አልፈልግም። የቀበሌ ሊቀመንበር እንኳን መሆን አልፈልግም ኢትዮጵያ ውስጥ። እኔ በሰላም ኢትዮጵያ ውስጥ ህዝቦች እንዲኖሩ እንጂ ego ያለኝ የምንም አይነት interest የለኝም። Interest ቢኖረኝ ገንዘብ ፈላጊ ሰው ብሆን ኖሮ ከወያኔ ተጣልቼ አልወጣም ነበረ። ለእሷ እንደፈለግኩ እየዋሸውላት ሚዲያ ላይ ለእሷ እንደፈለግኩ ፈረንጅ ሲመጣ ይሄውና ሰማይ ገልብጠን ሰርተናል እያልኩኝ እየዋሸውላት ህይወቴን በሰላም መምራት ይችል ነበረ። ጥሩ ክፍያም ጥሩ ህይወትም እየኖርኩ ስለነበረ ህሌና የእሱን አልፈቅድ ብዬ ብሎኝ ነው ጥዬ የወጣሁት። አሁንም ቢሆን እኔ ከምንም ለማንም ጠላትነት ማንንም ለመደገፍ ማንንም ለመጥላት ምንም አይነት ego ጭንቅላቴ ውስጥ እንደሌለ እንድትረዱልኝ ነው የምፈልገው። ነገር ግን የተሰማኝን ጭንቅላቴ ያየውን እውነትም ይሁን እውቀትም ይሁን እውቀት የሌለውንም አስተያየት ከመናገር የሚገድበኝ ምንም ነገር የለም። በዚህ አምናለሁ። በዚህ አምናለሁ። ስለዚህ አንድ ቀን 31ዱ ቪዲዮ ውስጥ ራሴን የማስተችበት መድረክ አዘጋጃለሁ። የፈለገውን እንድትሉኝና ልማርበት ዝግጁ ነኝ። ከመሪዎቻችንም እንደዛ ማድረግ የሚችሉ ከሆነ እንደዛ እድል ቢከፍቱልን ደስ ይለናል። ውጭ ያሉ መሪዎቻችን እነ ጀዋር፣ እነ ታማኝ፣ እነ ብርሃኑ ነጋ፣ እነ ሌንጮ ለታ ለህዝብ ስልክ መድረክ ከፍቶ ሰው የፈለገውን ተንፍሶ ራሱን የሚገመግሙበት መድረክ መስጠት ቢቻል አቤት ደስ ባለኝ ነበር። ራሳቸው ማየት የሚችሉበት፣ ትግላቸውን ሊያቃኑበት፣ ትግላቸውን ሊያስተካክሉበት። ሰዎች ደግሞ ምን ይሉኛል? መላጣ መመለጥ እኮ ጸጋነት ነው። አሁን ይህ ስድብ ነው፣ እንደው የመስደብ ሱስ ሆኖብህ ነው እንጂ ቤተሰቦች ስለ እግዚአብሔር ቃል ሳይሆን አስተምሮ ያሳደጉ ስለ ስድብ ነው። ስድብ ነው ያስተማሩ። ያደግከውም የስድብ መንደር ይሆናል። ሱስ ሆኖብህ መላጣ ይለኛል። መመለጥ እኮ ጸጋነት ነው። አይ አሁን ዋና ቁም ነገሮችን ጨርሻለሁ። ትልቁ የኔ አቋም፣ ትልቁ የኔ ዓላማ ትውልድ ይዳን ብዬ HIVን 20 ዓመት እንዳስተማርኩኝ አሁን ደግሞ የከፋፍለ ግዛ ፖሊሲ ቫይረስ ኢትዮጵያኖች መካከል ስለገባ ዋሽቶ እንደለያዩን አስተምረን እናስታርቃለን የሚለው መሪ መፈክር አለኝ። ይሄንን የእምነት አባቶች፣ ፖለቲከኞች፣ ማንም ሲሆን ሰው ይሄንን ሀሳቤን ከደገፈ የኔ ካድሬ መሆን ይችላል፣ የኔ አባል መሆን ይችላል። የኔ አባል ስላችሁ ተመዝገቡ ልላችሁ ሳይሆን በስነ ልቦናችሁና በአይምሯችሁ ይሄ ጥሩ ነገር ነው። አንድነት ያስፈልገናል። መለያየት ለማንም አይጠቅምም፣ ለወያኔ ብቻ ነው። ከዚህ በፊት የተደረጉ ስህተቶች እንኳን ቢኖሩ ዛሬ ለእኛ አይጠቅመንም። ታሪክ እንጀራ አይሆንልንም። ታሪክ ዛሬ ለመኖር ስለማይጠቅመን ወያኔን ከላያችን ላይ ጥለን ህዝብ በሰላም የሚኖርባት አገር፣ ዲሞክራሲና እኩልነት የሚረጋገጥበት፣ እንኳን የሰው ልጅ የእንስሳ መብት የሚጠበቅባትን ኢትዮጵያ እንገነባለን። እኔ ሚኒስቴር መሆን አልፈልግም። እኔ አገር መሪ መሆን አልፈልግም። እኔ ego የለኝም የሚል ኢትዮጵያዊ የአንድነት ካድሬ ሆኖ መቅረብ አለበት። ይህንን የሚጠሉ መሪዎችንም ነጥለን ሉጋሙን በጥሶ እንዲጠፋ ወይ ሉጋሙ ይዞ ወደ ህዝብ እንዲመለስ የህዝብን ego ማዳመጥ የሚችል መሪ መፍጠር ወይም አክቲቪስት መፍጠር ወይም ሃይማኖት አባት መፍጠር እንችላለን። አንዱ የአማርኛ ተናጋሪ ቄስ ወይም ፓስተር የኦሮምኛ ተናጋሪ ፓስተር church ሄዶ እንደው ላዳምጥ ብሎ አስቦ ያውቃል? አንዱ ኦሮምኛ ተናጋሪ አማርኛው ተናጋሪ ፓስተር ስብከት ያለበት ሄዶ የእግዚአብሔር ቃል የትም የእግዚአብሔር ቃል ነው ብሎ እንደዛ ህዝብ እንዲገናኝ ከራሱ ጀምሯል? አልጀመረም። ለምን? ህዝብ በሙሉ አንድ ላይ ከተሰበሰበ ለቤተ ክርስቲያን የሚያዋጡት ገንዘብ ይቀንሳል። ይህንን ነው የሚያስቡት። ይህን calculate ያደርጋሉ እነሱ። ይህንን ነው የማየው ዲያስፖራ ከመጣው ጊዜ ጀምሮ ሁሉም በየመንደሩ ምናምን ቤተ ክርስቲያን፣ ምናምን ቤተ ክርስቲያን፣ ምናምን ቤተ ክርስቲያን፣ ምናምን ቤተ ክርስቲያን ብሎ ከዛ ሳጥን አስቀምጦ እዛ ውስጥ ቀረጥ መልቀሚያ ነው ያደረጉት የእምነት ተቋማትን እንኳን። ይሄ ከየት ተነሳ? አንዱ ከጥቅም አንዱ ፖለቲካ በከፋፈለው። ይሄ እንደ ፍሬ ነው የምናገረው ስላየው ማለት ነው። ወይ እኔ ኃጢአተኛ ነኝ ወይ እነሱ ስህተተኛ ናቸው። ይሄን በመናገር ኃጢአቱን ግን እቀበለዋለሁ። ይሄ ደግሞ የህዝባችን አንድነት ህዝባችን ጀርባ ለጀርባ እንዲሆን አድርጎናል። ይሄ ደግሞ ማን ጠቀመ? ወያኔን ጠቀመ። ስለዚህ የዚህ አይነት አስተሳሰብ በድፍረት መናገር ካልቻልን ችግሩ እየሰፋ ነው የሚሄደው። እኔ መስፍን ይሄንን አጥፍተሃል የሚል ፌስቡክ ሰርቶ ስሜን ጠርቶ challenge ሊያደርገኝ የሚችል ወይ ኦሮሞ የሆነ ሰው ወይ ኢትዮጵያ አማርኛ ተናጋሪ ሰው አንተ ይሄን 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 አድርጓል ብሎ ልክ እንደኔ ፌስቡክ ቀርጾ ፊት ለፊት የሚናገር ሰው ቢኖር ደስ ይለኝ ነበረ። አንዳንዱ ለእኔ ነው private የሚጽፈው። ለእኔ private ብጽፍልኝ ይሄ አቋሜ ነው። ህዝብ ግን አንተ የምትለውን አቋም መስፍን ስህተት እንደሆነ አንተ ትክክል እንደሆንክ እንዲያዳምጥ ልክ እንደኔ ፊት ለፊት ቁጭ ብለህ የኔን ስም እያነሳ መስፍን በዚህ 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 አውቀህ ልታጣላ ነው፣ ኦሮሞን ነው የምታጥላላው፣ ኢትዮጵያኖችን ነው የምታጥላላው፣ አንተ ራሱ እሳት ነው የምትለኩሰው፣ ልዩነት እንዲከፈል ነው የምታደርገው፣ ለወያኔ ነው የምትሰራው የሚለውንም አቋም ካለው ፊት ለፊት ወጥቶ ይተቸኝ። ከዛ አዳማጭ ይፈርዳል ማለት ነው። ከዛ majority ይፈርዳል ማለት ነው። እኔንም በስህተት የተገነዘበኝና የሚያጨበጭብልኝ አሃ መስፍን ለካ እንደዚህ አይነት ሰው ነው እንዴ፣ ሳላቀው ነው ሀሳቡን የደገፍኩት ብሎ ቆሞ ራሱን እንዲያይ ያደርጋል። ስብዕና በተሞላ በሰከነ ይሄ ተራ አሉባልታ ሳይሆን ማስረጃ ማቅረብ የሚችል ሰው። እኔ ግን ወረድ ካለና ትችት ሲመጣ ሳጥን ሙሉ document አለኝ፣ እያወጣው እያሳየው ማውራት እችላለሁ። ራሴን የምከላከልበት ሳልሸማቀቅ ነው ስለ አገሬ ማውራት የምችለው። ሳልፈራ ነው ማውራት የምችለው። ምክንያቱም አንድ ኦሮሞ እኔም መተቸት ከወጣ ከኔ በላይ ለኦሮሞ የሰራውን ማስረጃ እያቀረበ ማውራት እንችላለን። እያቀረበ ህዝብ እየዳኘን ማለት ነው። የዶክተርነት ማስረጃ ወይም የፖለቲካ ሳይንስ ማስረጃ ከሆነ በሱ እኔ ማይም ነኝ፣ እሸነፋለሁ። ምንም የለኝም። ትምህርቱ ትምሩ ዜሮ። ምን ይደረግ፣ የእድል ጉዳይ ነው። በሱ መወዳደር አልችልም። በሌላ ግን በጣም ራሴን እተማመናለሁ። ስለዚህ የኔ አቋም አሁንም የኔ ጥረት አሁንም ህዝብ ለህዝብ ይታረቅ። ሰብካችሁ የለያያችሁትን ህዝብ ስበኩና መልሱ። ከዛ ወያኔ ይወርቃል። የወያኔ ideology ህዝብ በመከፋፈል ነው። ለወያኔ ታንክ አያስፈልግም። ለወያኔ ገንዘብ ማዋጣት አያስፈልግም። ወያኔን ለመጣል ወታደር መመልመል አያስፈልግም። ወያኔን ለመጣል የኢትዮጵያን ህዝብ በአንድ ድምፅ አንድ ላይ መሆን ነው። ፍቅር ብቻ ስንመሰርት ወያኔ ይወርቃል። አንድ ቢሮ ውስጥ ፍቅር ያለበት የማይወድ ስርዓት ህዝብ ፍቅር ከመሰረተ ምን ያህል ሊሆን እንደሚችል አስቡ። ሃይማኖት እንኳን ቤተ ክርስቲያን ውስጥ ኢትዮጵያ ውስጥ ብትሄዱ ይገርማችኋል። ኢትዮጵያ ውስጥ ብትሄዱ ሰበካ ጉባኤና ቄሶቹ አይስማሙም። ሰበካ ጉባኤውና ቄሶቹ ቤተ ክህነቱና ሰበካ ጉባኤ እንግዲህ ከህዝብ ነው የሚመረጠው። እነዚህ ሁለቱ ከተስማሙ ቤተ ክርስቲያኑን አረጋግቶ መምራት ከጀመሩ በሆነ ነገር ሰበካ ጉባኤና ቄሶቹን ያጣላል ወያኔ። ምክንያቱም አንድ የሆነ ህዝብ ለወያኔ ስጋት ነው። በመስጊድም ይህ እንደዚሁ አይነት ነው። ኢማሙና ህዝቡ እንዲዋደዱ አያደርግም። ከተዋደደ ወያኔ ለአንድ ነገር ያስባል ብሎ ነው የሚገምተው። ሁሉ ideology ው ህዝብ በመለያየት ላይ የተመሰረተ ስራ ነው ወያኔ የሚሰራው። ስለዚህ ወያኔ ካድሬ የሆነ ብቻ ነው የህዝብ ልዩነት አንድነት የማይፈልገው። ወያኔ እድሜው እንዲቆይ የሚፈልግ ሰው ብቻ ነው የህዝብን ግንኙነት የሚጠላው። ወይም ደግሞ እኔ ዛሬ እንደ ወያኔ በብሔር ተደራጅቼ ሌላውን ብሔር ልጎዳ ነው የምታገለው ብሎ በግልጽ የሚወጣ ፓርቲ ካለ መውጣት አለበት። ቤቲ መስፍን አንዳንዴ በጣም ታጋንነዋለህ። እኔ ያጋነንኩትን አንቺ ረገብ አድርገሽ ማዳመጥ ነው። እኔ ገነን ያረኩትን በጭንቅላትሽ ይሄ ተጋነዋል፣ ይሄ ረገብ አደርገዋለሁ ማለት ነው። ቤትዬ ምንም ችግር የለውም እኮ አንቺ ያላየሽው ነገር ከሆነ እኔ ጋር የተጋነነ ቃላቶች ከሆኑ አንቺ ቃላቶችን ረገብ አድርገሽ ማየት ነው። ትንሽ ካለ እኔ አጋንኜ ካወራሁት ትንሽ በመኖሩ ላይ ብቻ እንስማማ። ቃላቴ ገናና ሊሆን ይችላል። ስናገር high speed ኖሮኝ ይችላል። አንቺ መዝሙሩን ቀንሰሽ ማዳመጥ ነው። ዋናው መኖሩ ላይ ከተስማማን መጋነንና አለማጋነን ላይ መጣላት የለብንም። ቤትዬ ተግባባን። ቤቲ አንዳንድ ስጪ።
እንግባባለን። ችግሩ የለም የሚለው ከሆነ እሱ ላይ እንከራከራለን። ችግሩ አለ ግን አጋነንከው ባልሹ ነገር ላይ እኔ ያጋነንኩትን አንቺ ቀነስ አድርገሽ እዩ። ያን የተጋነነውን ግን መቀነስና ማጥፋት ነው ዋናው። ችግሩ መኖሩ ላይ እናምናለን። ታምኛለሽ አታምኝም? ቤቲ ቤቲ ጠፋች። ምን ነው መልስ የለም እንዴ? እ እስኪ ቤቲ ጻፊ፣ click አድርጌ profile ሏ ልይ። እኔ እኮ ወያኔም ተግባብተናል። Okay, thank you። ከተግባባን እንድንግባባ ነው እኔ የምፈልገው፣ እንድንጣላ አይደለም። የእኔ ቃላት ሰው ነኝና ገናና ሊሆኑ ይችላሉ። እኔ ዶክተር አይደለው፣ ፕሮፌሰር አይደለው፣ ሳይንቲስት አይደለው፣ ተራ ሰው ነኝ። ነገር ላጋንነው እችላለሁ፣ ግን ማንንም ለማጉዳት ወይ ራሴን ለመጥቀም አላጋንንም። ቃል አጋኖ አልጠቀምም። ምክንያቱም ፌስቡክ ላይ የምትሰጡኝ ነገር የለም። መስፍን መልስ ግን ልክ እንደ ወያኔ ነው አስተያየታችን። ልክ እንደ ወያኔ ነው መልሴ። ወያኔ ነው የሚመስለው የኔ መልስ። በምን ላይ ወያኔ? ኦ ጎበዛይ፣ ጎበዛይ አውቃለሁ። ወያኔ ይመስላል የኔ ንግግር። ወያኔ ፍቅር ሰብኮ ያውቃል እንዴ? ወያኔ ህዝብ ለህዝብ እንዲህ ትቆጣለህ? እኔ አልቆጣም ጎበዛ፣ እኔ አልቆጣም። ለምን እቆጣለሁ? ለመቆጣት ምን እንድትከፍሉኝ ነው የምቆጣው? እኔ አልቆጣም እኮ፣ ንግግሬ ነው። ድምፄ high ስለሆነ ቁጣ ይመስላል። ምን አገኛለሁ ብዬ ነው? ማንን እቆጣለሁ? ፌስቡክ ላይ ማንን አቀና? በ nickname ሰው መቆጣት ይቻላል እንዴ? አልቆጣም እኔ። ቁጣም የለብኝም፣ ግን ድምፄ high ነው። Volume በጣም ከባድ ነው የኔ ድምፅ አውቃለሁኝ። አንዳንዶቹ ተናደዳለ። ለመናደድ ከሆነ ፌስቡክ ምን አስመጣኝ እኔ? አይ አንዳንድ ኮሚቴዎችንም እኮ attention መስጠት ያስፈልጋል። ዘምዘም ግዛቸው፣ እኔ አልቆጣም፣ ቁጣም የለብኝም። እንደ ወያኔም ልቆጣ አልችልም። ጎበና ዳጬ ነህ ነው። ያ ጎበናም እኮ በወቅቱ ጥሩ ሰው ነበረ ለነዛ ስርዓቶች። ጎበና ማንን ሸጬ ነው እንግዲህ ጎበነ ዳጬ የምባለው? ጎበና የምባለው ምን ጎበነ ዳቼ ነህ? Are you read English? አረ አማርኛውም ራሱ በመከራ ነው። የምን እንግሊዘኛ ያስነጥሰኛል። እንግሊዘኛ እስቱ እንግሊዘኛ allergic አለብኝ፣ ማንበብ አልችልም። እኔ ፕሮፌሰር አይደለሁማ ዶክተርም አይደለሁም እኮ፣ ተራ አንድ ምስኪን ኢትዮጵያዊ ነኝ። በእንግሊዘኛ ሆነ እንዴ መማር ደግሞ ምን አረገኝ ኦሮምኛዬ፣ ምን አለኝ አማርኛዬ። እነሱም በደንብ አቀላጥፌ ቅን ነገር ካወራሁበት አይበቃኝም? እንግሊዘኛ ጨምሬ ደግሞ of course, okay, not, yes ብዬ ደግሞ የማልችለውን ነገር ውስጥ ልግባ።
እሱ ነው እኮ ትንሽ እውቀት አገር ያጠፋል የተባለው ለዚህ ነው። እኔ ትንሼን እውቀት በትንሿ አማርኛና ኦሮምኛ ነው የምጠቀማቸው ወንድሞች። አንዳንዱ ይበቃሃል። ኦ በቃኝ። ከበቃ ታዲያ click አድርጎ መውጣት እኮ ነው። እኔ ላወራሁት አንተን ለምን ሰናይት ከበቃ click አድርጎ ላጥ ማለት ነው እኮ፣ ላጥ ማለት ነው። አይ ዛሬ ዝም ብዬ ሀሳባችሁን እያነበብኩ እንትን በል ብዬ ነው፣ በስልክ ስላልተቀበልኩ። አንዳንድ ጊዜ ሰው attention ም እስኪ ምንድን ነው የሚሉት ማየትም ጥሩ ስለሆነ ማለት ነው። በስልክ ብቀበል ደስ ይለኝ ነበረ፣ ሰዎች ሀሳባቸው ከደንብ ከውስጣቸው ወጥቶ ማዳመጥ እንዲችል። አይ comment ላይ ጊዜ ላጠፋ ሳይሆን አንዳንድ ጊዜ ሰዎች የሚሉትንም ማዳመጥ ማየት ጥሩ ስለሆነ ለዛ ነው። ኦ ዛሬ ደግሞ ኦፒዲኦ ስም ተሰጠኝ፣ ኦፒዲኦ ተሰጠኝ። ያ እንደዚህ ነው። እናንተ የእናንተን ሀሳብ የሚቃወም ጎበነ ዳጬ፣ ኦፒዲኦ፣ TPLF፣ እከሌ እከሌ ነው የምትሉት አይደለም። መስፍን እንደዛ የሚሸማቀቅ ልጅ አይደለም። ስንት የሚያሸማቅቀኝ ነገር ጥሼ አልፌያለሁ እኮ። እኔ በጭልፍን በኮምፒውተር ጀርባ አይደለም እኮ የማወራው፣ ፊት ለፊት ሆኜ ነው የማወራውና አዎ ወያኔዎች እንደሆኑማ ይገባኛል እኮ። ጊዜ ለእነሱም እንደዚህ የሆነ እንደ እየተከታተልኳቸው እንደሆነ attention ካልሰጠሻቸው መጥቶ አያዳምጡም። እና ዋናው ደግሞ እኔ የኔን ሀሳብ ለሚደግፉ አይደለም ትምህርት መስጠት የምፈልገው። የኔ ሀሳብ የሚደግፉ ራሳቸውም ከተፈጥሯቸው የኔን አመለካከት ወይም የኔን ከጅምሩ ጀምሮ እኔ የምፈልገው ነገር ወጥተው ስላልተናገሩ ይሆናል እንጂ ይፈልጉታል። እኔ የምፈልገው የወያኔ ካድሬዎች፣ ከወያኔ ካድሬ ውጪ በከፋፍለ ግዛ ፖሊሲ የሚጠቀሙ እነዚህን ነው ማስተማር የምፈልገው። ምክንያቱም ተሰብከው ነው ያንን ideology የተከተሉት። ተሰብኮ ከዛ ideology ደግሞ እንደሚወጡ አምናለሁ። ኦነግ ኢትዮጵያን ለመገንጠል ስለሚፈልግ ነው። እኔ የፖለቲካ ፓርቲው መስራች አይደለሁም። እሱን የመሰረቱትን ሰዎች መጠየቅ ነው። ኮሎኔል ደመቀ ዛሬ በዋስትና ሊወጣ ነው ሲሉ ፈርቼ ነበረ። እንዴት እውነት ወያኔ ከወጣ በኋላ ሌላ አደጋ ልታካሄድበት ነው ብዬ ነበረና ግን ውሸት ነው አሉ። ስላላመንኩ ነው። ወያኔ እንዴት ለኮሎኔል ደመቀ ለመፈታት የዋስትና መብት ሰጠች ብዬ ፈርቼ ነበረ። አይ ውሸት ነው፣ አልተፈቀደለትም አሉ። ከተፈቀደለት ግን በጥርጣሬ ማየት ያስፈልጋል። ወያኔ አሁን ፈታ ልትገልም ትፈልጋለች። ውጪ ላይ ከወጣ ወይ ደግሞ አፍና ከውጪ ለመውሰድ ስለምትፈልግ ያንን system ተከትላ ይሆናል እንዴ? አዘዞ እኔ አላቅም። ፌስቡክ ላይ እኮ ነው ያየሁት። ፌስቡክ ላይ በጣም post ተደርጓል። ወያኔዎች ያደርጋሉ እንደዛ ለማደናገር፣ ያልሆነውን ነገር ተደርጓል ብሎ ስለሚለጥፉ እውነተኛ ሁሉ የተለጠፈው በሙሉ ትክክል ነው ብሎ ማመን አይቻልም። ግን ጥንቃቄ ማድረግ ደግሞ አስፈላጊ ነው ለማለት ነው እኔ። No፣ የኦነግ መገንጠል ራሱ ኦነግ ፓርቲው ተገንጥሎ ይወጣል እንጂ ህዝብ መገንጠልን ካልፈለገ በጉልበት መቼም አይገነጥልም። አይደለም እንዴ? የኦሮሞ ህዝብ ደግሞ ከኢትዮጵያ ህዝብ ላይ ኦሮሞ የመገንጠል ጥያቄም ካነሳ አብዷል ወይም ጭንቅላቱ የማይሰራ ፖለቲከኛ ነው። ለኔ ኦሮሞ የት ነው የሚገነጠለው? ይህን ጥያቄ እንኳን አንስታችሁ የምትፈሩ ሰዎች ካላችሁ ተሳስታችኋል። መገንጠል የሚችለው እኮ የሆነ border ላይ የሚኖር ማህበረሰብ ነው። ኦሮሞ ወዴት ነው የሚገነጠለው? ግንድ ከተገነጠለ እኮ ቅርንጫፎቹም ይደርቃሉ። ኦሮሞ መሀል ያለ ግንድ ነው። ግንድ የመገንጠል ጥያቄ የሚያነሳ ፖለቲከኛ ወይም አክቲቪስት ካለ ወይም ታሟል። ይዞ የሚታገል ካለ በ21ኛው ክፍለ ዘመን ውስጥ ያለ ግን አይመስለኝም። ካሉም እንደገና ተኝቶ ህልማቸውን ማየት አለባቸው። ህልማቸውን ገና እንደገና መልሶ መገምገም አለባቸው። የኦሮሞ ህዝብ ግንድ አይገነጠልም። ቅርንጫፍ ነው ከግንድ ላይ የሚገነጠለው። እንዲህ አይነት ጥያቄም የሚያነሳ ካለ እኔ እርግጠኛ ኦሮሞ አይመስለኝም፣ ወይም ቅዠት የቃዠ ኦሮሞ ነው እንጂ የመገንጠል ጥያቄ በመሮ ውስጥ እንኳን ይዞ የሚታገል ካለ የኦሮሞ ህዝብ ራሱ ይስቅበታል፣ ይስቅበታል። ስለ መገንጠል የሚያነሳ ኦሮሞ ያለ አይመስለኝም። እኔ አልሰማውም። እንግዲህ ለመገንጠል የመጀመሪያ በዛ ጊዜ ከፍ ብለን የኦሮሞን ትግል እንጀምራለን ብሎ ከ40 ዓመት በፊት ያነሱ እነ ሌንጮ እንኳን ዛሬ ኢትዮጵያን ዲሞክራሲ እናረጋለን ብለው ዋነኛዎቹ አውራዎቹ መጥተዋል። Maybe እንግዲህ እነሱ ሰብኮ እንገነጠላለን ያሏቸው ካሳፈሯቸው ፉርጎ ውስጥ ስላላወረዷቸው እነዛ ማህበረሰብ እንደዛ አይነት አስተሳሰብ ሊያስቡ ይችላሉ። ሰብኮ ይዞ ወጥተው ሰብኮ ይዞ ስላልተመለሱ፣ ሰብከው ይዞ ወጥተው እዛ ሌላ ባቡር ላይ አሳፍረው እነሱ ከባቡሩ ሲወርዱ ማህበረሰቡን ይዞ ካልወረዱ ያ ህዝብ ተሰብኮ ነው ያንን አስተሳሰብ ያሰበውና እንግዲህ የምንጠብቀው ከነሌንጮ ሰብኮ ኢትዮጵያዊነት ለኦሮሞ ህዝብ ምን እንደሆነ እንደገና እንደ አዲስ የቤት ስራ አለባቸው ማለት ነው። ማስተማር አለባቸው። ትናንትና በመገንጠል አስተምሮ የመገንጠልን ideology ጭንቅላታቸው ውስጥ አስቀምጦ ከዛ ባቡር ላይ ሳያወርዷቸው እነ ሌንጮ ብቻቸውን ከመጡ የሚወቀሱት እነ ሌንጮ ናቸው። ምክንያቱም ሰውን እዛ ሌላ ባቡር ላይ ትተው እነሱ ወደ ሌላ ባቡር መሻገር ወንጀል ነው። ይዟቸው የወጡትን ህዝቦች ይዞ መመለስ አለባቸው። በዛ አይነት mentality መክረው የመገንጠል ጥያቄን ይዞ ያለው community በእነሱ ideology፣ በእነሱ ስብከት፣ በእነሱ መሪነት የመገንጠል ጥያቄ ያነሳ የኦሮሞ community የተከተላቸው ካለ እነሱ ወደ ኢትዮጵያዊነት ሲመለሱ ኢትዮጵያዊነትን ለምን እንደተመለሱ፣ ምንድን ነው ጥቅሙ? በፊት ለምንድን ነው መገንጠል ጥያቄ ያነሱት? አሁን ደግሞ የመገንጠልን ጥያቄ ለምን እንደተዉ በግልጽ ቋንቋ አስተምረው ከባቡሩ ላይ አውርዷቸው ወደ አዲስቷ ኢትዮጵያ ባቡር ላይ ማሳፈር አለባቸው። ምክንያቱም ሰው ተሰብኮ ነው የሆነ ነገር የሚለምደው። ተሰብኮ ይቀየራል። ሰብኮ ነው ያለያዩን። ሰብከን እናስታርቃለን የምንለው ከዚህ ተነስተን ነው። ስለዚህ ሰብከው እንገነጠላለን ብለው ይዞ የሄዱትን ህዝቦች ይዞ እንዲመለሱ እነ ሌንጮን እንጠይቃለን። የቀሩብንን ህዝቦቻችን ይዛችሁልን ተመለሱ። እናንተ አምናችሁ ኢትዮጵያዊ ዲሞክራሲያዊ ማድረግ እንፈልጋለን ብላችሁ ያመናችሁበትን ideology ለምን እንዳመናችሁ እንኳን በግልጽ ቋንቋ እንደ ካድሬ ወጥታችሁ እንኳን ከሌሊት ለፍልፉ ነው የምንለው። ከዛ በኋላ ደደብ ነህ። አዎ ደደብ እኮ ዝም ብሎም ነው የሚቃየው። ምን ይደረግ? ደደብነቴ አይደለም የሚያስለፈልፈኝ እኮ። አዋቂ እኮ ከደብደብ ያለውን ነገር ያስረዳዋል። አዙዙ ደደብን ማስተማር እኮ ነው ከመስደብ። ስለዚህ ለነሌንጮ የምናስተላልፈው እውነት ትናንትና ሰብከው የመገንጠል ባቡር ውስጥ ያሳፈሯቸውን ኦሮሞዎች ካሉ ዛሬ ሰብከው ደግሞ ኢትዮጵያን ለምን እንደ እነ ሌንጮ ኢትዮጵያን አምነው እንዴት እንደተመለሱ ሰብኮ መመለስ አለባቸው። በእነሱ ስብከት ነው የወጡት። በእነሱ ስብከት ወደ ኢትዮጵያዊነት ተመልሶ ኢትዮጵያዊ ሞራል እንዲኖራቸውና ለኢትዮጵያ ሀገር ለአንድነት ህዝቡ እንዲታገል ማድረግ የነ ሌንጮ ስራ ፋንታ ነው። ይህንን እንመክራለን። ምክንያቱም ትናንትና የመገንጠልን ጥቅም ሰብኮ ያወጣቸውን ህብረተሰብ እዛ ሌላ ፉርጎ ላይ ጥሏቸው ለራሳቸው ባቡሩን የሚነዱት ሹፌሮች ህዝቡን የቆመ ፉርጎ ውስጥ ጥለው ራሳቸው ፉርጎን በጥሶ ወደ ኢትዮጵያ ከተመለሱ ለምን እንደተመለሱ አስተምሮ ህዝቡንም ወደዚህኛው ፉርጎ ማስተላለፍ አለባቸው። ይሄን ካላረጉ እነ ሌንጮ የታሪክ ተጠያቂ ናቸው። ህዝባቸውን በትነው ራሳቸው ወደ ቤታቸው ተመለሱ ማለት ነው። ህዝቡን ጥለው ራሳቸው መጡ ማለት ነው። ህዝቡን ሌላ ቦታ በር ዘግተውባቸው ቁልፍ ሳይከፍቱ ራሳቸው ወጡ ማለት ነው። ነገር ግን በእኔ እምነት ዛሬ ኦሮሚያ በመገንጠል አምናለሁ የሚል ኦሮሞ I think አልሰማውም። እኔ እዚህ ሚኒሶታ ከመጣው የመገንጠል ጥያቄ አልሰማውም። ግን ጥቃቅን የራሳቸው ego ያለባቸው ግለሰቦችን ላይ እችላለሁ። እንደ community፣ እንደ ኦሮሞ community ግን የመገንጠል ጥያቄን ሲያዜሙ አልሰማውም። እኔ እኮ የኦሮሞ ተወካይ ነኝ አላልኩም። አንተን የኦሮሞ ተወካይ ማን አረገ? እኔ አሁን ኦሮሞ ተወካይ ነኝ ብያለሁ? የራሴን ወሬ ነው የማወራው። የራሴን ወሬ ማውራት እንደ አንድ ግለሰብ መብት አለኝ። እንዴ አንዳንዱ ዲሞክራሲን ነው የማመጣው እያለ እየታገለ የግለሰብን ዲሞክራሲ ግን ማፈን ይፈልጋል። እኔ የኦሮሞ ተወካይ ነኝ አላልኩም። የተሰማኝን ግን የማውራት ከዲሞክራሲ መብቶች አንዱ ነው። ወያኔ እኮ የምንፈልገውን ማውራት ከለከለችን ብለን ከታገልን፣ እኔ ፌስቡክ ላይ ማውራት ከከለከላችሁ ዲሞክራሲ ለምን ትጠይቃላችሁ? ለሰው እናንተ መስጠት የማትፈልጉን መብት ወያኔን ስጠን ብላችሁ አትታገሉ። ወያኔ የከለከለችን ዜጎች የፈለጉትን ተነስቶ እንዳያወሩ ትገድባለች። እኔም እንደ አንድ ግለሰብ ሳወራ አንተ ማን ነው የኦሮሞ ተወካይ ያደረገ? አንተ እኔን ለመጠየቀኝ ማን የኦሮሞ ተወካይ ያደረገ? አንተ ይህን ቃል ልትጠይቀኝ ማን የኦሮሞ ተወካይ ያደረገ አንተን? እኔን ከጠየቀኝ አንተ ማን እኔን ለመጠየቅ መብት ሰጠ የኦሮሞ ተወካይ አድርጎ? ለማንኛውም ወንድሞቼ የዛሬ ውይይቴ የፖለቲካ መሪዎች ህዝብ ለመምራት ነው ፖለቲከኛ የሚሆኑት፣ ህይወታቸውን ሊያስተዳድሩ ነው ፖለቲከኛ የሚሆኑት። ሁለተኛ የሃይማኖት አባቶች እግዚአብሔር ቤትን ለማገልገል ነው የሃይማኖት አባቶች የሚሆኑት፣ ለራሳቸው ህይወታቸውን ሊያስተዳድሩበት ነው የሃይማኖት መሪዎች የሆኑት የሚለው ጠቆም ጠቆም አድርጌ አሳልፍ ያለው። ህዝብ ለማገልገል ከሆኑ ህዝብን ወደ ፍቅር ይስበኩ። ህዝብ የሚፈልገውን ያድርጉ። ህዝብን አይለያዩ። አንድነታችንን ይመልሱ። ስለዚህ በዚህ አይነት መልክ ነው የዛሬውን ሀሳቤን የምቋጨው። ሰሞኑን እንግዲህ የስልክ መስመሬ ከተስተካከለ ደግሞ ቀጥታ እናንተም ሀሳባችሁን እያወራችሁ የኔንም ቅዠት እየተቻችሁ የኔንም ውስጤን በፈለገ እየተናገራችሁኝ አዳማጭ ከሁለቱም ይማራል፣ ከእኔም ይማራል፣ እናንተ ከምታነሱት ይማራል። እኔ መምህር አይደለሁም፣ ተማሪም ነኝ፣ አስተማሪም ነኝ።
ከልምዴ፣ ከማቀው፣ ካየሁት፣ ከምመኘው ነገር የተሰማኝን ነገሮች ነው የማነሳው። ፖለቲከኛም አይደለሁም፣ መምህርም አይደለሁም። እንደ አንድ የኦሮሞ ብሔር ተወላጅ ኢትዮጵያዊ ስሜቶቼን ነው ለእናንተ የማጋራው። እናንተም ስሜታችሁን ነው ለእኔ የምትጽፉት። በስድብ ግን ስሜት አይገለጽም። ስድብ የባለጌ ብቻ ነው። ስድብ የአስተዳደግ መገለጫ ብቻ ነው። ስድብ የእግዚአብሔርን ቃል ያልሰማ ሰው ብቻ ነው ሰውን የሚሳደበው። ምክንያቱም ሰው መስደብ ኃጢአት ነው ይላል በቁርአንም በመጽሐፍ ቅዱስም። የምንወያየው ስለ ሀገራችን ጉዳይ እንጂ ገንዘብ አዋጡልኝ፣ እንዲያድርጉልኝ፣ ከኔ ጋር እስክስታ ምቱ፣ ቆፍሩልኝ፣ ግንብ ገንቡልኝ አላልኩም። እኔ ምንም አላልኳችሁም። እኔ መቼ ገንዘብ አዋጡልኝ አልኩኝ? ሐሳብ እናሸራሽር ነው ያልኩት። በዚህ በእኔ ሐሳብ መሸራሸር ውስጥ የኔን ሐሳብ የደገፈ majority ካለ እኔን ይመርጠኝና የኔን ሐሳብ ይተገብራል። እናንተ የምትሳደቡትን ስድብ ደግሞ ትክክል ነው የሚል እምነት ያለው ሰው ስድቡን ይከተላል ማለት ነው። ስለዚህ በዚህ ነው የማምነው እኔ። ስድብም ትክክለኛ መንገድ ከሆነ ስድብ ትክክለኛ ብሎ የሚከተል ኢትዮጵያዊ ካለ ይከተላል። ስድብ መጥፎ ነው፣ አንድነት ጠቃሚ ነው የሚል ኢትዮጵያዊ ካለ ደግሞ የአንድነት ካድሬ ሆኖ አንድነትን ይሰብካል፣ ፍቅርን ይሰብካል፣ በጋራ መኖርን ይሰብካል። ልዩነት አይጠቅመኝንም ይሰብካል። ልዩነት ለወያኔና ለሰይጣን ብቻ ነው የሚጠቅመው ብሎ ይሰብካል። ይሄ ስብከት እኔን ይጎዳኛል ካለ ወጥቶ ለምንድን ነው አንድነትን የምሰብከው? ለምንድን ነው ይሄን ቃላት የተጠቀምከው? እኔን ይጎዳኛል፣ እንደ አንድ ኦሮሞ ወይም ኢትዮጵያዊ ሰው በደል እያመጣብኝ ነው ብሎ በስልክ ሰሞኑን ስከፍት በስልክም እንደኔም ፌስቡክ ከፍቶ ደግሞ መስፍን የሚሰብከው አንድነት ለወያኔ ይጠቅማል ብሎ ካስረዳኝ እኔም እማርበታለሁ። ስለዚህ ይሄንን ነገር በሚቀጥለው ሳምንት እግዚአብሔር ካለ ኮምፒውተር iPad ከተስተካከለ በስልክ እንወያይበታለን። ቪዲዮ 31ኛ ይህንን ይመስላል። መልካም ጊዜ፣ መልካም ሰዓት። ከተንኮል የጸዳ አይምሮ እንፍጠር። አንድነት ፍቅር ነው። በአንድነት ህዝብ ያሸንፋል። ማንነታችን ውበታችን ነው። ኢትዮጵያ የጋራ አገራችን ናት። ከዛች አፈር ላይ ተጠፍጥፈን እስከ ተወለድን ድረስ ስለ ሀገራችን ጉዳይ ለምሁራኖች ብቻ የምንተውበት፣ ለፖለቲከኞች ብቻ የምንተውበት ምንም ምክንያት የለም። የአፈሯ ልጆች ነን። ሰው ከአፈር ነው የተፈጠረው። ስለዚህ እኛ የኢትዮጵያ አፈር መሬት ልጆች ነን። ያስጨንቀናል ስለ አገራችን ጉዳይ። ስለዚህ መልካም ጊዜ፣ መልካም ሰዓት፣ መልካም 22ኛ ቪዲዮ ላይ እስከምንገናኝ ሁሉንም በፍቅር፣ በሰላም፣ በጤና ባላችሁበት የምትመኙት ሁሉ ይሳካላችሁ። አገራችንን ሰላም ያርግልን። መንጋውን የሚመራ መሪ እግዚአብሔር ይስጠን። ዋናው ደግሞ እግዚአብሔር ነው። መንጋውን የሚመራ አዛኝ፣ ፍቅርን የሚገነባ፣ የሚበታትን ሳይሆን የእምነት አባቶችንም ፖለቲከኞችንም እግዚአብሔር እጁን ይክተትበትና ይርዳን። እሱን ነው የምለው። መልካም ጊዜ፣ መልካም ሰዓት።